በቀላሉ አንድ ቦታ ላይ ሆነን ድሮኑን በመላክ የተለያዩ ድምፅና የምስል ቅጂዎችን ያመጣልናል ማለት ነው። የስለላ ድሮን ሰርቼ ነበር። ያም እውን ሆኗል። ኢትዮጵያ ውስጥ ያለውን የ military እንትናችንን በቴክኖሎጂ በጣም የዳበረ ማድረግ አለብን ብዬ ነው ይሄን ቴክኖሎጂ የሰራሁት። ብዙ ጊዜ ስለላ ላይ እንትን ምለው እስከ መቼ ድረስ የነጮች እንትን ተገዥ እንሆናለን? ብዙ አስቂኝ ነገሮች አሉ። አንተ በቃ እንትን ልትለን ነው ምናምን፣ መረጃችን ልታወጣብን ነው የሚል ብዙ አስቂኝ መረጃ ነበር። የትራፊክ ማታ የትራፊክ አደጋ የሚደርሰውን እንደዚህ የ military ድሮን፣ እንደዚሁ በፀሐይ የሚሰራ ስቶቭ፣ ፍሪጅ፣ ብቻ ብዙዎቹ መጥቀስ ይቻላል። እስካሁን ወደ 35 አካባቢ የፈጠራ ስራዎችን ሰርቻለሁ። ኢንሳ ሚኒስተር የሆኑት ክቡር ዶክተር ሹመት ግዛው እና ቶሎ እኔ ጋ በቃ በዚህ ጉዳይ አግዝሃለሁ እንደ ተቋምም እንደ ግልም ብለውኝ አሁን በቅርቡ እሳቸው ጋር የምገናኝበት ፕሮግራም አለኝ። ስሜ ኑር ጀማል ይባላል። የመጣሁት ከወሎ ኮምቦልቻ ነው። የ12ኛ ክፍል የተፈጥሮ ሳይንስ ተማሪ ነኝ። ከትምህርት ጎን በጎን ደግሞ የሳይንስና ቴክኖሎጂ ፈጠራ ስራዎችን በመስራት ጊዜዎችን አሳልፋለሁ።
በጣም ጥሩ፣ በጣም እናመሰግናለን ኑር። እንግዲህ አንተ እንደ ግለሰብ እንዲሁም እንደ ቡድን የተለያዩ የፈጠራ ስራዎች ላይ እንደምትሰማሩ፣ እንደተሰማራችሁ የሰራችኋቸውን ስራዎችንም ተመልክተናል። ለአብነት ያህል በቅርቡ ከረጅም ርቀት የሰዎችን ንግግር፣ የሰዎችን ድርጊት በድምፅ ጠልፎ የሚያመጣ አንድ የስለላ መሳሪያም እንደሰራችሁ ሰምተናል። ሌላም የነፋስ ኃይል ማመንጫም እሱ ላይም እየተሳተፋችሁ እንደሆነ ሰምተናል። በእነዚህ ተያያዥ ስራዎቻችሁ ዙሪያ ትኩረት አድርገን እንወያያለን። በጣም እናመሰግናለን በድጋሚ ስለመጣ። እስኪ ለመነሻ ያህል ኑርና የፈጠራ ስራ መቼ ተዋወቁ? መቼ ፈጠራ ስራ መስራት ጀመርክ ከሚለው እንነሳ እስኪ።
ያው እኔ በመጀመሪያ የጀመርኩት ምንድነው፣ አራተኛ ክፍል እያለሁኝ ከአካባቢ ችግር ነው፣ ከቤት ነው የተነሳሁት። እና በፊት ኤሌክትሮኒክስ ነገሮችን መሰብሰብ በጣም ደስ ይለኛል፣ hobby ዬ ነው። እና ይህ ነገር ለምንድን ነው የማልሰራው detail ሁኜ ምናምን አልኩኝና መጀመሪያ የስቶቭ ነበር የሰራሁት። ቡና መፍጫ፣ ቤት ችግር ነበር ቡና መፍጫ፣ እና ያንን grind የሚያደርግ የሚፈጭ የቡና መፍጫ መሳሪያ ሰራሁኝ። እና ከዛ በኋላ እያደገ ሄደና አምስተኛ ክፍል ላይ በትምህርት ቤታችን በምማርበት በኮምቦልቻ ከተማ preparatory school elementary ማለት ነው። እዛ ላይ አምስተኛ ክፍል እያለሁኝ ውድድሮች መጡ እና ዞን ወክለህ ወረዳው ወክለህ ባህር ዳር የሚካሄድ ውድድር አለ እና የፈጠራ ስራዎችን እንድታቀርብ እንፈልጋለን አሉ። ከዛ በፊት እንደ ሳይንስና ቴክኖሎጂ ክበብ በትምህርት ቤት ውስጥ እሳተፍ ነበር እና ትምህርት ቤት ወክዬ ሄድኩኝ ባህር ዳር። እና ከዛ በኋላ በቃ real ሁኜ በደንብ እየገፋሁበት መጣሁኝ ማለት ነው።
በጣም ጥሩ። እንዳልከኝ የመነሻ የሚሆነው ስቶቭ እና የቤት ቁሳቁስ ችግሮች ናቸው እና ከፍ ወዳለ ችግርን መፍቻ ችግር ፈቺ ወደሆነ ፈጠራ ስራ የገባኸው መቼ ነው? አሁን recently በቅርብ ጊዜ የስለላ የሚሆን መሳሪያ ሰርተሃል እና መቼ ነበር ጊዜው? እስኪ ስለሱስ በተለይ ስለ ስለላው ብታወራኝ ደስ ይለኛል።
ከዛ በፊት እንዳልከው ችግር ፈቺ ላይ ያተኮርኩት ምንድን ነው፣ እኔ በምኖርበት በወሎ አካባቢ የተከሰተ የአንበጣ ወረርሽኝ ነበርና ያን ችግር ሰው አንበጦችን የሚያባርረው በባህላዊ ነገር ነው፣ ቆርቆሮ በማጮህ የተለያዩ እንትኖችን በመጠቀም ነው። እና ለምን የሆነ ቴክኖሎጂ ሰርቼ እኔስ እንደ አንድ ዜጋ አስተዋጽኦ አላደርግም በሚል ድሮን ቴክኖሎጂ ሰራሁኝ። ድሮን ምንድን ነው? ኬሚካል የሚረጭ እና ደግሞ ድምፅን ያወጣል። በቆርቆሮ እነሱ እያንኳኩ በሚያባሩት ያንን ተክቶ record ተደርጎለት speaker ኡ ይጮሃል የተገጠመለት። እና በአካባቢ ላይ በሚገኝ በኮምቦልቻ ከተማ ወጣ ብሎ የምትገኝ ገጠር አካባቢ አለ። እዛ ላይ ተከስቶ ነበር በደንብ። እዛ ላይ ሄጄ ሙከራ አደረግኩኝ፣ ተሳክቶ ነበር። እና ከዛ በኋላ ነው የችግር ፈቺ ላይ ትኩረት አድርጌ እንደ መጀመሪያ ስራዬ ይህን ስራ ሰርቻለሁ መጀመሪያ ላይ ማለት ነው።
ከምን ከምን ነበር የተሰራው ድሮኑ? እስኪ ስለ ድሮኑ።
ድሮን የተጠቀምኩበት ከአካባቢ በወዳደቁ እቃዎች ነው። ቴፕ ሞተር፣ እንደ propeller፣ board፣ speaker እንደዚህ ኮምፒውተሮችን በማገጣጠም እነሱን connect በማድረግ መጀመሪያ ዲዛይን አደረኩኝ። ከዛ በኋላ አንዳንድ ሰዎችን አማከርኩኝ። ስራውን ልሰራ ችያለሁ ማለት ነው። ሂጄ በራሴ በተቻለ መጠን ሙከራ አድርጌ ተሰርቶልኛል ማለት ነው። እና ራሳችን ችግር ፈቺ ስራዎችን እኛ ኢትዮጵያውያኖች የማንችልበት መንገድ የለም። ከሰራን የማንደርስበት ቦታ የለም በሚል ያንን ሰራሁኝ። እውን ሆነ።
ሙከራ አድርጌ በተወሰነ መልኩ ተሰርቶልኛል ማለት ነው።
ለምን ያህል ሰዓት አየር ላይ ይበር ነበረ ድሮኑ? ምን ያህል ኬሚካል መርጨት ነው ስራ? ምን ያህልስ አቅም ነበረው ያንን ለመሸከም፣ ኬሚካሉን የመሸከም ምን ያህልስ?
ኬሚካል እስከ ግማሽ ሊትር ነበር እኔ እንትን ያደረኩት። ማለት እንዳልኩህም ከአካባቢ በወዳደቁ እቃዎች ስለሆነ የሰራሁት አየር ላይ መቆየት ሰዓቱ የተለያዩ ባትሪዎችን እንደ ሊቲየም ባትሪ የሚባሉ እነሱን ነበር የተጠቀምኩት እና አንድ ሰዓት አካባቢ እንደዚህ አየር ላይ የመቆየት አቅም አለው። እንደዚሁም ደግሞ ግማሽ ሊትር ውሃን ይዞ ይሄዳል። ከእንትኑ በላይ ደግሞ ከኬሚካሉ በላይ ደግሞ የሚያባራቸው ድምፅ ጩኸትን አይወዱም እና አንበጦች የሆነ ድምፅ ከሰሙ፣ የሚንኳኳ ነገር ከሰሙ ከዛ አካባቢ ይለቃሉ እና ያንን ነገር ተጠቅሜ ሁለት ነገር ነው ያ ነገር አገልግሎት የሚውለው። አንድ ኬሚካል ይረጫል፣ ሁለተኛ ደግሞ ድምፅን በማሰማት እነሱን ያባራል ማለት ነው።
ያን በተለይ በወቅቱ እንዳልከው የአንበጣ መንጋ የሰሜን ኢትዮጵያ አካባቢ በጣም ችግር የነበረ ነገር ነበረ፣ በግብርናው ሰብሎችን በማውደም ማለት ነው። እና የአካባቢው ማህበረሰብ የሰጠው feedback ምን ነበረ? ግብረ መልስ ምን ነበረ? የመንግስት አካላትስ የነበረውን ነገር እስኪ ያጫውተኝ።
በመጀመሪያ ያው አካባቢ ላይ እንደዚህ እንደምሰራ ብዙዎቹ ያውቃሉ፣ መምህሮቼ እንደዚሁም ያን ነገር እንደሰራሁት በጣም ነው ህዝቡ ደስ ያለው። እስከ ዛሬ ድረስ እኔ ስሰራ በቤት ውስጥ በቃ አንተ ልጅ እንደዚህ አይነት ነገር ትርኪ ምንክ እያለ ይቀልድ ነበርና ያን on ሳረገው ግን ሰው በቃ serious ሆኖ በጣም ቤት ድረስ ሁሉ እየመጡ፣ አንዳንዱም ደግሞ እንደዚሁ social media ላይ በምለቅበት ሰዓት በ inbox ላይ comment ላይ የተለያዩ ሰዎች ብዙ ሀሳብ ሰጥተውኛል። ከዛ በኋላም ነው በጣም ገፍቼበት እንድሰራ ያደረገኝ፣ ያን ሀሳኝ ስራ ያ ነው እና በጣም ሰው ላይ ያለው feedback ምናምን በጣም አሪፍ ነበር። በደንብ ተቀብለውኛል። እንደ መንግስት ደረጃ ደግሞ ያው ብዙ ጊዜ እኛ ሀገር ላይ ቴክኖሎጂ ብዙ ትኩረት አይሰጥበትም። አሁን ላይ ነው ትንሽ የተወሰነ እየታየ ያለው ቴክኖሎጂ ገባ ብሎና ያለው ነገር አሪፍ ነበር።
በጣም ጥሩ። እንዳልከኝ ከመነሻ ከቤት ውስጥ ለቡና መፍጫ ከትንሽ ነገር ተነስተ የማህበረሰብን፣ የአካባቢን ማህበረሰብ ብሎም ደግሞ የአካባቢ ብቻም ሳይሆን እንደ ሀገር የኢትዮጵያ አንዱ ፈተና የነበረውን የምንድን ነው የአንበጣ መንጋን የሚያባርር መሳሪያ ድሮን ሰራህ እና ከዛ በኋላስ ወደ ምን ተሸጋገርክ?
ከዛ በኋላ የተሸጋገርኩት ትራፊክ አደጋ እኔ በምኖርበት አካባቢ ብዙዎቹ ሊያውቁት ይችላል። ደሴ በጣም ጠመዝማዛ መንገድ ነው እና ማታ ማታ ብዙ ጊዜ የመኪና አደጋ ይደርሳል እና ይህን ነገር እኔ በራሴው ቢያንስ ትልቅ ፕሮጀክት ባልሰራ እኔ ባለኝ የቴክኖሎጂ አቅም የሆነ ነገር ለምን አላበረክትም በሚል ዲዛይን አደረግኩኝ። ማታ ማታ የሚደርሰውን የመኪና አደጋ ለመከላከል የሰራሁት ቴክኖሎጂ አለ። በ sample መንገዱን እንትን ዲዛይን አስደርጌ በፕሮጀክት ደረጃ አሳይቼዋለሁ። እውን ሆኗል እና መኪና አደጋውን ገና መኪናው ከሁለቱም side ሲመጣ ማታ ማታ እንደሚታወቀው መኪኖች መብራት አብርተው ነው የሚንቀሳቀሱት እና ቀድሞ የደረሰው መኪና ለዛኛው ተጠንቀህ ንዳ የሚል አይነት የቴክኖሎጂ sensor፣ traffic sensor ሰርቼ ያን እውን አድርጌዋለሁ ማለት ነው። ከዛ በኋላ እዛው ላይ ቦታው ላይ ነው የሚገጠመው።
መኪና ላይ የሚገጠም ነው ወይስ
ጠመዝማዛ የሆነ የማይተያዩ መንገዶች ላይ ይገጠማል። ቀድሞ የደረሰው መኪና sensor ኡ የመኪናውን light በሚያይ ሰዓት በዛኛው ቦታ ያለውን የተገጠመው sensor ለዛኛው መኪና ምልክት ይሰጠዋል። ተጠንቅቀህ ንዳ፣ አዎ ተሽከርካሪ እየመጣ ነው።
ተሽከርካሪ እየመጣ ነው?
ያም በተመሳሳይ ከዚህኛው ከወዳኛው ቀድሞ ሲመጣ ለዚህኛውም ምልክት ይሰጣል። በ light ም እንደዚሁ በድምፅም እና በጽሁፍ። ስለዚህ ከዛ መኪና አደጋ ያው አደጋ ይቀንሳል ብዬ አሰብኩኝ። ያንን ነገር ሰራሁኝ። ያንንም on አድርጌዋለሁኝ። አሁን እንደውም በቅርቡ ነው ያሰብኩት ወደ ፋብሪካ ተለውጦ ኢትዮጵያ ውስጥ የሚደርሰውን ያው አብዛኞቻችን ወገኖቻችን የምናጣው በየዓመቱ በትራፊክ አደጋ ነው። ኢትዮጵያ በዓለም ትራፊክ አደጋ አንደኛ ናት። ያን የትራፊክ አደጋ ደግሞ የሚቀንስ ማታ ማታ እኔ አሁን በተቻለኝ ማታ ማታ የሚደርሰውን የመኪና አደጋ ለመቀነስ ይህን ቴክኖሎጂ ተግብረ ነው እንደ ሀገርም የሚደርሰውን የሰው ንብረት፣ የሰው ሕይወት ኪሳራዎችን ለመቀነስ በቴክኖሎጂ እየጣርኩ እገኛለሁ።
በጣም ምን ላይ ነው ያለው አሁን የእሱ ፕሮጀክት ጉዳይ?
እሱ ፕሮጀክት ከአንዳንድ ሰዎች ጋር እየተነጋገርኩኝ ነው። እንደዚሁ ደግሞ በዚህ እውቀት ያላቸው የትራፊክ ፍሰቱ ላይ ቴክኖሎጂ እነሱ ጋር በመነጋገር ከውጭ company ዎች ጋር ይህ ፕሮጀክት ወደ ምርት እንዲቀየርና ከመንግስት ጋር እንትን እያልኩ እገኛለሁ። ፓተንት በቅርቡ ያገኛል ማለት ነው። ከዛ በኋላ ደግሞ የተሻገርኩት አገራችን ላይ እንደሚታወቀው ድሮኖች እንደዚህ ድምፅ የሚሰልል ነገር በሰው ኃይል ነው የምንጠቀመው። ያ ደግሞ የሰው ሕይወትን ይቀጥፋል።
በቀላሉ አንድ ቦታ ላይ ሆነን ድሮኑን በመላክ የተለያዩ ድምፅና የምስል ቅጂዎችን ያመጣልናል ማለት ነው። የስለላ ድሮን ሰርቼ ነበር። ያም እውን ሆኗል። አንድ ሚስተር ዊሊያምስ የሚባል ነበር የድሮኑን የሚያስፈልጉ material ኦችን support ያደረገኝና real design ሰርቼ እንዳያችሁት ምስሉ ላይ የምታዩት ትችላላችሁ። በደንብ ተሳክቶ fly አድርጎ ድምፅን ከርቀት ይሰበስባል። እስከ 1 ኪሎ ሜትር ያለን ድምፅ ያመጣልናል። አንድ ቦታ ሆነን record ም ያደርጋል፣ ምስሎችንም እንደዚሁ ያመጣል። በዚህ ቴክኖሎጂ በቅርቡ ይሄን የሰራሁት ነው። ከዛም በኋላ ደግሞ አልፎ ወደ ምርት ገብቶ በዚህ በ military ው ብቻ ሳይሆን ኢትዮጵያ ውስጥ 85% የሚሆነው የግብርና ነው የሚተዳደረው እና ገበሬዎችንም ልፋታቸውን የሚቀንስ የሚያግዝ ቴክኖሎጂ እየሰራሁ እገኛለሁ። ድሮኑን በቀላሉ እንትኖችን ኬሚካል እየረጨ እንዲሁም ደግሞ ዘሮችን በመስመር የሚዘራም ቴክኖሎጂ በቅርቡ ይፋ አደርጋለሁኝ እና እዚህ ላይ ነኝ።
ስለዚህ የድምፅ ስለላ መሳሪያው እንደ ድሮን ነው። እስኪ እንዴት ነው የሚሰራው? የስለላ የድምፅ ማምጫው በምን አይነት መልኩ ነው የሚሰራው? እስኪ technical ነገሮቹን ንገረን እስኪ።
የሚሰራው ምንድነው? ላይ ላይ የተገጠመ sound ከርቀት የሚሰበስብ sound radar አለው። 360 ዲግሪ ይዞራል። ስለዚህ ከተለያዩ አካባቢ የሚመጡ ድምጾችን ይሰማል ማለት ነው። Like አሁን እኛ እዚህ ካለን ስቱዲዮ በአንድ በኩል ሆኖ ወደኛ ከዞረ sensor ኡ፣ የ sound sensor ኡ የእኛን ድምጽ ቀጥታ ይጠልፋል ማለት ነው። እና በ flash ም record አድርጎ ያስቀምጣል። Remote ኡ ላይ backup ተሰርቶለታል። እዛ ላይ record አድርገን ማስቀመጥ እንችላለን ማለት ነው።
ስለዚህ record ያደርግና የተፈለገውን ድምፅ ይወስዳል ማለት ነው። ከምን ከምን material ኦች ናቸው?
እነሱን የሰራሁት sound ከ tape፣ ከአሮጌ ከወዳደቁ tape board ኦችን ተጠቅሜያለሁ። እንደዚሁም propeller፣ brushless motor፣ transmitter የሚባሉ እንትኖችን ተጠቅሜያለሁ። ኮምፒስታ ተጠቅሜያለሁ። እንዳልኩ ይሄ የሰራሁት ከአካባቢ በወዳደቁ እቃዎች ነው። አብዛኛው የተጠቀምኩት እንደዛ ነው እና ካርቶንም even እሱን ተጠቅሜያለሁ። ፓምፕ እየቀረጽኩኝ ያን ሁሉ ሰርቻለሁ እና እነዚህ ከአካባቢ በወዳደቁ እቃዎች ነው ተጠቅሜ እየሰራሁ ያለው።
ስመለከት ኑሩ ይሄንን የስለላ መሳሪያ ለስለላ ተግባር የሚውል ፈጠራ ስራ ስትሰራ የሰራችሁት አንተን ጨምሮ ወደ አምስት ስድስት የሚጠጉ ታዳጊዎችን ተመልክቻለሁ እና ማን ናቸው እነዛ ታዳጊዎች? እንዴት ተሰባሰባችሁ? እንዴት ይህንን ስራ ለመስራት ሀሳቡ መጣላችሁ?
አዎ፣ ከዛ በኋላ የሰራነው ምንድን ነው? ይሄ ድሮኑ እንዳልኩ በመጀመሪያ በግሌ ነበር የሰራሁት። ድሮኑ fly ሲያደርግ ይነሳና ይወድቃል። Okay፣ አንዳንድ material ኦችን እስከማገኝ አልኩኝና ትንሽ አቆየሁት። ከዛ በኋላ ምንድን ነው፣ በአካባቢያችን ላይ ጦርነት ተከስቶ ነበር እንደሚታወቀው እና በዛ ጦርነት መካከል ከዛም በፊትም አልፎ አልፎ የሚመጡ ልጆች ነበሩ በሰፈር የሚገኙ እኔ በምኖርበት በኮምቦልቻ ከተማ እና ብዙ ጊዜ እንደዚህ እርዳን የቴክኖሎጂ ፈጠራ ስራ hobby ያላቸው እና ይሰራሉ። ቤታቸውም lab develop አድርገው በራሳቸው በሚችሉት መልኩ ይንቀሳቀሱ ነበር እና እኔን ደግሞ ይመጡና እንደዚህ support አድርገን material አንዳንድ ነገር እንደዚህ አባያድ አሳየን ብቻ እንደዛ ይሉን ነበር። እና ይህ ነገር ለምን ወደ team አላመጣውም? በቃ እኔም እየሰራሁ ነው፣ የግሌን አስኬዳለሁ። እንደ team ደግሞ መቼም አንድ በሬ ብቻውን ከሚያርስ ብቻውን ማረስ አይችልም አይደል? ሁለቱ ነው ማረስ የሚችለው እና የ team work ደግሞ ብዙ የተለያየ idea ዎች ያመጣሉ በሚል NIT የተሰኘ team ተቋቋመ ከጦርነቱ በኋላ። ከዛ በኋላ ልጆቹን አወዳደርኩኝ። ብዙ ልጆች ነበር የተመዘገቡት እንደ ከተማም በደሴ ዙሪያ ያሉ ልጆችም። ከነዛ የተሻሉ ሆነው ስድስት ተማሪዎችን በትምህርት አካዳሚ elementary ያሉ ተማሪዎችን ያቀፈ team ተመሰረተ። እንደ መጀመሪያ ምን ብንሰራ ይሻላል በሚል ተወያየን፣ ዲዛይን አደረግን። በአካባቢያችን ላይ ጦርነት ሲከሰት የኤሌክትሪክ መቆራረጥ ችግር ነበረና ስለዚህ ሁልጊዜ ለምንድን ነው መብራትን የምንጠብቀው? ስለዚህ ከአካባቢ energy በሚገኝ ኤሌክትሪክ ማመንጨት የሚችል መሳሪያ ለምን አንሰራም በሚል ዲዛይን ተደረገ። ከዛ እነዛ team ኦች የምታያቸው አንድ ሰው አይደለም ያን ስራ የሰራው፣ ሁሉም የራሱ አሻራ አለው። ግማሹ ዲዛይኑን propeller ኡን በመስራት፣ ግማሹ የውስጡን technical ነገሮችን በመስራት፣ እንደዚሁም wire ኦችን connect በማድረግ ደረጃ ሁሉም ተሳትፈዋል። ዲዛይን ያደረጋለ እዛ ውስጥ በሶፍትዌር እውቀት ያለው ተማሪ አለ ቡድን ውስጥ ማለት ነው። ሁሉንም ያማከለ ነው። አንዱ ደግሞ የመበየድ፣ አንዱ ደግሞ ዲዛይን የማድረግ በጣም active ናቸው ልጆቹ እና ያ ነገር ተሰራ። አንድ ወር አካባቢ ፈጀብን እውን ለማድረግ። እንደምታየው ተሳክቶ ቪዲዮ ላይ መመልከት ይቻላል።
ሂደን በኮምቦልቻ በአካባቢው ባለ ኤርፖርት ወይም ኢንዱስትሪ ፓርክ አለና እዛ ላይ ንፋስ ነበር፣ በጣም ኃይለኛ ንፋስ አለና ተጠቆምን። ቦታው ሂደን ሞከርን፣ እውን ሆነ።
ስለዚህ የኤሌክትሪክ ኃይል ማመንጨት ይችላል።
አዎ፣ 220 ቮልት AC ያወጣል። ከሞተሩ የሚወጣው 12 DC ቮልት ነው። Step up ሞተር ተጠቅመን ወደ 220 AC power መጠቀም ችለናል ማለት ነው።
እንደው ከ technical ነገር እንውጣና መቼም ምን ምን ነገሮችን ያንቀሳቅሳል ያ የኤሌክትሪክ ኃይል? ምን ምን ነገሮችን አንቀሳቅሷል? በምን ሞከራችሁት?
የሞባይል ቻርጅ እያደረግን ነበር። ቪዲዮ ላይ እንደምትመለከቱት ማብራት እየተጠቀምን ነበር። ቲቪ ያስነሳል። 220 AC የሚወስዱ ነገሮችን በሙሉ ማንቀሳቀስ ይችላል። Even አሁን እዛው ላብራቶሪያችን እኔ ግቢ ውስጥ አለ፣ ቤት በምኖርበት የቤተሰብ ግቢ እዛ ውስጥ ነው ወርክሾፓችን፣ ጊዜያዊ ወርክሾፕ እዛ ላይ ገጥመነው መብራት በሚጠፋ ሰዓት እዛ ያለውን ህብረተሰብ ጎረቤትም እያስጠቀምን እንገኛለን እና የመብራት ችግር አሁን የለብንም እኛ።
እዛው ላይ ኑሩ፣ እነዛ of course አንተ ታዳጊ ነህ፣ 12ኛ ክፍል ተማሪ ነህ እና ልጆቹ ደግሞ የበለጠ ከአንተም ያነሱ ያነሱ ናቸው እና እድሜያቸው ስንት ነው?
አንድ ስማቸውን ለመጥቀስ ያክል የአብስራ አማረ የሚባል አለ። እሱ የሰባተኛ ክፍል ተማሪ ነው። ሚኪያስ አለባቸው የሚባል አለ። እሱ ደግሞ የስድስተኛ ክፍል ተማሪ ነው። አይመን የሚባል አለ። እሱ የዘጠነኛ ክፍል ተማሪ ነው። ልዑል የሚባል አለ። እሱ ደግሞ የ10ኛ ክፍል ተማሪ ነው። ኤልያስ የሚባል አለ። እሱ የስምንተኛ ክፍል ተማሪ ናቸው። አንድ ደግሞ አወከር የሚባል አለ። እሱ ደግሞ የስድስተኛ ክፍል ተማሪ ነው።
በጣም interesting ነው እና እንደው ከእናንተ ከራሳችሁ ተነሳሽነት ይህንን ስራ ከመስራት ባለፈ ይህን ስራ ስትሰሩ technically ድጋፍ የሚያደርግላችሁ አካል አለ ወይ? ይሄ እንደዚህ ብታደርጉት እንደዚህ ይሆናል የሚል technical ድጋፍ የሚያደርግላችሁ ሰው አለ ወይ?
አዎ፣ በእርግጥ social media ላይ ስንለቅ የተለያዩ ሰዎችን አሉ። እኔ ከዚህ በፊት የማውቃቸው የተለያዩ ምሁሮች፣ በቴክኖሎጂ ዘርፍ የዳበረ እውቀት ያላቸው ሰዎች ያወሩናል። ዋትሳፕ ላይም እንደዚሁም ፌስቡክ ላይም መረጃ ይሰጡኛል። እንደዚሁም በአካባቢ ያሉ መምህራኖችም እንደዚሁ የሀሳብ ድጋፍ ያደርጉልናል። Material support ን በሚመለከት ደግሞ አንዳንድ ቅን የሆኑ ኢትዮጵያውያን ግለሰቦች እነሱ material support ያደርጉናል። Even እዚህ አዲስ አበባ በመጣሁበት ሰዓት አሁን የ aircraft kit ከአሜሪካ የመጡ አንድ ሰውዬ እንደዚሁ ድጋፍ አድርገዋል እና ከሰው አንዳንድ እንደዚህ material support እናገኛለን። እንደ መንግስት ግን እስካሁን ያገኘነው ነገር የለም። ያው በቅርቡ process ላይ ነን፣ እያወራን ነው ከሚመለከታቸው አካሎች ጋር። በቀጣይ ደግሞ ሰፍቶ ይሄ ነገር እንደ ኢትዮጵያ ያሉ talent ያላቸው ልጆች ተሰብስበው ፈጠራቸውን የሚያወጡበት እና ወደ ምርት የሚገቡበትን መንገድ ያንን ነገር የሚሰራ ተቋም ሆኖ እውን ይሆናል ብዬ አስባለሁ።
ወደ ስለላው ድሮን እንመለስና ኑሩ፣ እንደሚታወቀው መረጃዎችንም እንዳየሁት ብዙ ጊዜ የዚህ የድምፅ ስለላ ምንድን ነው የስለላ ተግባር በሰው ኃይል ተደግፎ ሰዎች እንትን ብለው ሀገራዊ መረጃዎችን፣ ለሀገር ጠቃሚ የሆኑ መረጃዎችን በስለላ መልክ ይሰራሉ እና ያን ችግር በምን አይነት ልክ ይቀርፈዋል ተብሎ ይገመታል? እንዳልከኝ እስከ 1 ኪሎ ሜትር ድረስ ያለ የድምፅ ንግግርን ቀድቶ ማስቀመጥ ይችላል እና የወደፊት ተስፋው እንዴት ትገልጸዋለህ? የወደፊት ላይ የሚኖረው ተስፋ በምን አይነት መልኩስ ሞክራችሁታል የሚለው ላይ እስኪ ዝርዝር ያለ መረጃ ስጠኝ።
በቀጣይ ለመሞከር ያሰብኩት ከዚህ በተሻለ መልኩ ተሰርቶ በደንብ ኢትዮጵያ ውስጥ ያለውን የ military እንትናችንን በቴክኖሎጂ በጣም የዳበረ ማድረግ አለብን ብዬ ነው ይሄን ቴክኖሎጂ የሰራሁት። ብዙ ጊዜ ስለላ ላይ እንትን ምለው እስከ መቼ ድረስ የነጮች እንትን ተገዥ እንሆናለን? አሁን በዚህ ጦርነት ማየት እንችላለን። ኢትዮጵያ ላይ በከፍተኛ ነገር እየደረሰባት ያለው በቴክኖሎጂ ስላልዳበርን ነው። በቅርብ ያደጉ ሀገሮችን ማየት ይችላል። እንደነ ቱርክ የሰውን ማዕቀብ የማይፈሩ እዚህ ደረጃ ላይ የደረሱት በድሮኑ ዘርፍ በቴክኖሎጂ ዘርፍ በደንብ ስለዳበሩና ከአውሮፓውያን ጋር የተመጣጠነ ነገር ስላላቸው ነው። እና እኛም በዚህ ዘርፍ እንደ ሀገር ሰርተነው በደንብ real እንትን ብንል የማንንም እንትን ጫናን አንፈራምም። ድሮም አልፈራንም፣ ወደፊትም አንፈራም። እና ስለዚህ ይሄ ቴክኖሎጂ ምንድነው ብዙ ጊዜ የድምፅ መሳሪያን እንደዚህ ስለላ የምንጠቀመው አሁን በጣም አስቸጋሪ ቦታ ላይ የሆነ ሰላይ ሀገራችንን የሆነ ነገር አደጋ ላይ ደርስ ያለ ሰው በሰው ኃይል እንትን አንለውም። ብዙ ጊዜ ሄሊኮፕተር ምናምን እንደዚህ አጋላጭ የሆኑ ቴክኖሎጂን ነው የምንጠቀመው። ድሮን ግን mini ናት፣ አትታይም። ከርቀት ቦታ ላይ ሆና የእሱን ድምፅ ታመጣልናለች። ስለዚህ በቀጣይ በደንብ ተሰርቶና የመብረር አቅሟም በደንብ ብዙ አየር ሰዓት እንድትቆይ ተደርጎ ዲዛይን በማድረግ ላይ ነኝ። ወደፊት እውን የምናደርገው ይሆናል እና ይሄ አሁን የተሰራው ያው sample እንደመሆኑ፣ እንደ መጀመሪያ ቴክኖሎጂ በመሆኑ፣ ከአካባቢ በወዳደቁ እቃዎች እንደ መሰራቱ መጠን 1 ኪሎ ሜትር ከዛ በላይ ድምፅ እንትን ማለት አይችልም እና የቆይታውም ሰዓትን እየነገርኩ ነው፣ 1 ሰዓት ነው። ስለዚህ በቀጣይ ደግሞ material ኦች ተሟልተው በደንብ ኢትዮጵያን እንችላለን የሚለውን ነገርና በትልቁ በደንብ ለመስራት አስቤያለሁ።
ስለዚህ ሞክራችሁታል፣ ይሰራል፣ ተግባራዊነቱን እንዳረጋገጣችሁ ነግረኛል። እና ምን ላይ ሞከርከው? ያንን በምትሞክሩበት ሰዓት የስለላ ድሮን ሰራን ስትሉ የአካባቢው ማህበረሰብ የነበረው ስሜት ምንድን ነው? የነበረው አስተያየት ምንድን ነው? የነበረው feedback ምንድን ነው? ኦሆ እነዚህ ሰዎች ሊሰልሉ ነው አይነት ነገርስ feedback አጋጥሟቸዋል ወይ? ገጠመኝስ አጋጥሟቸዋል?
አዎ እውነት ነው። ብዙ አስቂኝ comment ም የሰጠን አለ። እንደ አካባቢ ያው ማህበረሰብ appreciate አድርገዋል፣ ደግፈዋል። Social media ላይ ግን ደግሞ ስለቀው ብዙ አስቂኝ ነገሮች አሉ። አንተ በቃ እንትን ልትለን ነው ምናምን፣ መረጃችን ልታወጣብን ነው የሚል ብዙ አስቂኝ መረጃ ነበር። Comment ሀሳብ፣ የሰው ሀሳብ ነበር። እንደዚሁም ደግሞ በርታ፣ የ military እንትናችን በዚህ መዳበር አለበት ብሎም ያሰበም አለ እና ብዙ አስቂኝ ነገሮች ነበሩ።
ብዙ ጊዜ የፈጠራ ስራዎች ሲባል እንግዲህ ኢትዮጵያ ውስጥ ከወዳደቁ እቃዎች የሚሰሩ ለመስራት የሚሞክሩ ወጣቶች በርካታ እንደሆኑ እናውቃለን። እና ውጤታማነት ላይ ግን አንድም በፋይናንስ እጥረት ምክንያት፣ አንድም በግብአት እጥረት ምክንያት የሚጠበቅባቸውን የታለመላቸውን ግብ ሳይደርሱ እዛው ሰፈር ውስጥ ይቀራሉ። እና ያ እንዳይሆን ምን መደረግ አለበት ትላለህ? አንተ የገጠመስ challenge የለም ወይ?
እኔ ብዙ challenge ገጥሞኛል። ከዚህ በፊት ብልሞን ኢትዮጵያ የሚባል እንደዚሁ ሰርቻለሁ፣ ተሳትፌያለሁኝ። በራሳችን ወጪ አዲስ አበባ መጥተን እንደዚሁ ቤት ተከራይተን ብዙ ውጣ ውረዶችን አሳልፈናል። ውድድሮችም እንደ ክልል ብዙ ተወዳድሬያለሁ። እንደ ፌደራልም ክልሉን ወክዬ ተወዳድሬያለሁኝ። ምንድነው ብዙ ጊዜ እንዳልከኝ challenge ኦች ይኖራሉ። በደንብ challenge አለ። ፈጠራ ላይ በተለይ ሀገራችን በዚህ ዘርፍ በደንብ አልዳበረችም። አሁን አንድ ሰው ስፖርት ብትለው ስፖርትን በደንብ ይገነዘባል። Art ብትለው በደንብ ያውቃል። ፈጠራ ስራ ስትለው ግን ያው አንችልም የሚል መንፈስ ከውስጣችን ስላለ ብዙ ጊዜ አንተ ልትደርስ ምናምን የሚልህም ብዙ ሰው አለና ቴክኖሎጂ ያን ያክል እንትን ስለሌለ እንዳልከው የ material ም የፋይናንስም support አይደረግም እና ብዙ ጊዜ ውድድሮች ብለን እንሄዳለን። እኔ አሁን ብዙ ውድድር ተሳትፌያለሁ፣ ከ11 በላይ ውድድሮች እስካሁን ባለው ማለት ነው። እና እዛ ውድድሮች ላይ ትሄዳለህ፣ ታሳያለህ፣ አበል ይሰጡሃል፣ ትመለሳለህ፣ ምስክር ወረቀትህን ይዘህ ቤት ቁጭ ትላለህ። ያ ደግሞ ዘላቂነት የለውም። አሁን ምሳሌ አንደኛ ወጣህ በውድድር ልበል፣ ብዙ ያሸነፍኳቸው እንትኖች አሉ። ተወዳደርክ፣ እቤት ተመለስክ፣ የት ናቸው ብሎ አያዩም። ያ ተቋም ያወዳደረ ይህ ሳይንስና ቴክኖሎጂ ሚኒስቴር አሁን እኛ በግልጽ ሂጄ አይቻለሁ። የተለየ ነገር የለም። ተቋሙ ነው እንጂ ያለው ልጆችን አያቅፍም፣ ፈጠራ ላይ አይሰራም። ያው እንደ ሚኒስቴር ተቋቁሟል እንጂ ብዙም ገፍቶ ያን ያክል አይሰራም። አሁን ላይ እንደውም ይሻላል፣ ትንሽ ለቴክኖሎጂ ትኩረት ተሰጥቷል እና challenge ኦች አሉ። ለልጆች ግን በአብዛኛው ለፈጠራ ልጆች የምመክረው በጣም መሞከር እንዳለባቸው። አሁን ቶማስ ኤዲሰንን ማየት እንችላለን። 999 ጊዜ ነው የሞከረው አምፖልን ለመስራት፣ ዛሬ ይህን ብርሃን ለማየት የበቃ ነው። እና ዓለም ላይ የፈጠራ ቴክኖሎጂ ሰዎችን ስናይ እንደ ቴስላ ያሉ፣ አሁን ኤሌክትሪክን ያለ ገመድ የሰሩ ኒኮላ ቴስላ እንደዚሁ እነሱን ስናይ ብዙ challenge ኦች አልፈዋል፣ ብዙ ማለት ነው። እና ተስፋ መቁረጥ አይታሰብም። ተስፋ መቁረጥ የለብንም። ብዙ ጊዜ መሞከር፣ መፍጠር፣ ዛሬ ባታገኝ ነገ፣ በቃ የነገን አስበህ ማለት ነው። ስለዚህ በጣም try try በደንብ መሞከር አለብን እና ተስፋ ሳንቆርጥ በደንብ መሄድ አለብን። እኔ አሁን ብዙ ተስፋ የሚያስቆርጡ ነገሮች ይመጣሉ። ሲመጡ ግን ያን challenge ተቋቁሜ እንደውም በመሀል ትቼው ነበር። እንደገና ደግሞ አንዳንድ ሰው የተወሰነ ምክር ይሰጥሃል። ብዙዎች እንትን ባሉኝ እየቀጠልኩበት መጣሁ እንጂ ኢትዮጵያ ውስጥ ብዙ የቴክኖሎጂ ሰዎች አሉ፣ ያልታወቁ፣ ሚዲያ ያላወቃቸው ብዙ ሰዎች አሉና በቤት ውስጥ ያሉ የሚችሉ፣ ኢትዮጵያን በደንብ የሚለውጡ። አሁን እኮ በቅርብ የምናይ ዘይት ተወዷል በጣም። ዘይት የተወደደበት ምክንያት እኮ ከውጭ ስለሚመጣ ነው። እኛ ሀገር ተቋቁሟል፣ ያን ያክል አይደለም፣ ፋብሪካዎች አሉ። ግን ዘይትን እኮ በቀላሉ ነገር መጭመቅ እንችላለን። ሻለቃ ኃይሌ ገብረስላሴ አግኝቸው ነበርና ይህን ሰሞን እዚህ ከመጣ በኋላ ያለው ነገር ነበር። እኛ ድሮ ልጆች እያለን አለ የተለያዩ ነገሮች እነዛን ነገር እየጨመቅን ዘይት እንጠቀም ነበር አለ። So ይሄ በጣም easy ነገር ነው። ቴክኖሎጂውን እዚህ create ብናደርገው ዘይት በቀላሉ መጠቀም እንችላለን። እና ሁልጊዜ የቤት ተመልካች አንሁን፣ ከውጭ አንጠብቅ፣ በቃ ራሳችን ኢትዮጵያን እንችላለን የሚል መንፈስ መኖር አለብን። እና ለፈጠራ ልጆች በአብዛኛው እንዳልኩ የምመክረው መሞከር እንዳለባቸው፣ በየጊዜው challenge ኦችን ማለፍ አለባቸው። አለበለዚያ ተስፋ ቆርጠው ከቀሩ አይሆንም። ምክንያቱም በፈጠራ ባለቤቶች ብዙ ጊዜ ብዙ ውጣ ውረዶች አሳልፈው ነገር ግን ለዓለም ለሰው ዘር ማለት ነው የሚተርፍ ቴክኖሎጂን ሰርተው አልፈዋል። እና መሞከር፣ ሁልጊዜ መሞከርና ተስፋ ሳይቆርጡ focus አድርገው እንዲሰሩ፣ more ደግሞ ትምህርታቸውን focus እንዲሆን፣ ይሄ ስራ የሚሆነው ከትምህርት ጎን በጎን ነውና ትምህርታቸውን ላይ focus አድርገው አገራቸውን እንዲሁም ማህበረሰባቸውን የሚለውጥ ችግር ፈቺ የሆነ የፈጠራ ስራ እንዲሰሩ አስተላልፋለሁ።
በጣም ጥሩ። እንዳልከኝ ልመለስና የድሮን ቴክኖሎጂው ላይ ይሄ ለስለላ የምንጠቀምበት፣ ለስለላ እንድንጠቀም ተብሎ የሰራችሁት የድሮን አይነት እና ይሄ አንበጣውን ለማባረር የተሰራው ተመሳሳይ ነው ወይስ ልዩነት አለው?
የአንበጣው ኬሚካል የሚረጭ ነው። ይሄኛው ደግሞ ድምፅ የሚሰልል ነው። ስለዚህ አይገናኙም ሁለቱም።
ስለዚህ ሁለቱ የተለያዩ ናቸው። ስለዚህ የስለላው የአንበጣው ላይ እንመለሳለን። የስለላው ላይ further አሁን ባለው ሁኔታ አንድ ሰዓት ያህል አየር ላይ መቆየት ይችላል እና እስከ 1 ኪሎ ሜትር ያለ ድምፅን ሰልሎ ማምጣት ይችላል። እና ከዛ በላይ ችግር ፈቺ ሆኖ ለሀገር እንዲተርፍ ምን ነገር መሟላት አለበት ትላለህ? ምን ምን ነገር ያስፈልገዋል?
ለመስራት የሚያስፈልገው እንዳልኩ material ኦች አሉ። ያንን ነገር በደንብ አየር ላይ እንዲቆይ የሚያደርጉ ቴክኖሎጂዎችም እንዲሁም ደግሞ አንዳንድ በሀሳብ የሚያግዝ ሰው ይፈለጋል። አሁን በቅርቡ ያሰብነው ትልቅ ፕሮጀክት አለ ኢትዮጵያ ውስጥ፣ real plane ሰርተን እንደዚሁ fly የሚያደርግ በጣም ትክክለኛ ሆኖ ያንን ነገር አስቤያለሁ። እና አንድ ነገር ስትሰራ የተለያዩ ሰዎችን ታማክራለህ። ከዲዛይን ጀምሮ ከሀሳብ፣ በዛ ላይ አቅማቸው የዳበረ ሰው ብዙ አሉና ብዙ የሚችሉ ሰዎች አሉና እነሱን አማክረን በቀጣይ ይሄ የኬሚካል መርጫም ሆነ ሌሎቹንም በደንብ ተዳብሮ ኢትዮጵያ ውስጥ እንደውም ወደ ፋብሪካ የተለውጠው ኢትዮጵያ ውስጥ ያለ ገበሬ በቀላሉ ኬሚካል መርጨት እንደሚችል፣ በድሮን በቀላሉ እንዲችል፣ remote ማጠቃቀም በጣም easy አድርገ ነው እንደዚሁ በመስመር መዝራት እንዲችል እነሱን ነገሮች ተካተውበት አሁን የአንበጣ ብቻ ኬሚካል የሚረጭ ብቻ አይደለም የምናደርገው። በቀጣይ እንደዚሁ ዘር እየረጨ በዘሩን በመስመር እንዲዘራም የሚያደርግ አብሮ የተገጠመ ቴክኖሎጂ ገጥመንለት more ኢትዮጵያ ውስጥ fabricate ሆኖ በትክክል ገበሬዎች ተጠቃሚ እንዲሆኑ ፍላጎት አለኝና ይህን ደግሞ ከሚመለከተው አካል ጋር በመነጋገር እውን የምናደርገው ይሆናል።
እንዳልከኝ ከማህበረሰቡ ማበረታቻ፣ አንዳንዴ ደግሞ ቅድም እንዳልከው አስቂኝም ነገር አስተያየት ይመጣል። Technically ግን በ technically በሙያተኛ የተሰጣችሁ commentary የለም ወይ? ይሄ ጥሩ ነው፣ ይሄን ነገር ደግሞ ብታሻሽሉት ተብላችሁ የተሰጣችሁ feedback አለ?
አለ በደንብ። እስካሁን ባሉ ስራዎች በሙሉ ብዙ ሰዎች አሉ እንደዚህ ይሄ እንደዚህ ብታደርጉት፣ ይሄን ዲዛይን እንደዚህ ብታደርጉት። እንደው ሌላው ሩቅ ሳትሄድ ቴስላ innovation team ነበር የተባለው መጀመሪያ። ቴስላ ማለት ያው ለመጥቀስ ያክል ባጭሩ ለማብራራት ያክል ኤሌክትሪክን ያለ ገመድ የሰራ፣ ብዙ ውጣ ውረዶችን ያሳለፈ፣ እንደዚሁ የቀን ሰራተኛ በመሆን ወርዶ ሁሉ የራሱን company መጨረሻ ላይ አቋቁሞ ኤሌክትሪክን ያለ ገመድ ሰርቶ መጨረሻ ላይ ያው በሴራ ተገድሎ ያለ ሰው ነበርና ቴክኖሎጂ አሁን ድረስ still እነዚህ wireless ያለ ገመድ አልባ ነገር የሚሰሩ የእሱ ቴክኖሎጂ ናቸውና በሱ ስም ነበር ያደረግነው። በጣም ብዙ ውጣ ውረዶችን እና ብዙ challenge ኦችን ስላለፈ እኛ ኢትዮጵያን ደግሞ challenge ስለምናልፍ በዚህ ስለምናውቀው ፈጠራ ስራ ቻሌንጅን ስለሚፈልግ በሱ ስም አድርገነው ነበርና ከስም ስሙ ይቀየር እባካችሁ፣ የፈረንጅ አይሁን፣ እኛው ኢትዮጵያን እንችላለን፣ ስለዚህ ቀይሩት የሚል ሀሳብ ነበር። ይህ ምንድነው? ሰው በቃ real ሆኖ እየተመለከተንና በሀሳብም ከጎናችን እየሆነ ነው እና እያንዳንዱ ለምንሰራቸው ስራዎች ቴክኖሎጂ ምክር ይሰጡናል። ቴክኖሎጂያዊ ምክር፣ ይሄ እንደዚህ ቅርጹ እንደዚህ ብታደርጉት፣ ይሄ እንደዚህ ብታደርጉት፣ even በቃ ውስጥ ያለው practical ስራውን ራሱ አንዳንድ የሚያግዙ ሰዎች አሉና በጣም ከሰው ያለው feedback በጣም አሪፍ ነው እስካሁን ድረስ።
የስለላው ላይ እንትን ስንል ድምፁን ሲቀዳ የተጠቀማችሁት ሶፍትዌር አለ? እስኪ እሱን ንገረን።
ድምፁን ሲቀዳ የተጠቀምኩት ሶፍትዌር የለም።
በምን አይነት መልኩ ነው?
ቀጥታ እንዳልኩ rotate እያደረገ እየተዟዟረ step up motor ተጠቅሜያለሁ።
በየደቂቃዎች ቀስ እያለ ነው የሚዞረው። በፍጥነት በ speed ከዞረ፣ መጀመሪያ በ speed እየዞረ አስቸግሮ ነበርና ያንን የሚቀንስ ቴክኖሎጂ step up ሞተር ተጠቅሜ ቀስ እያለ 360 ዲግሪ ይዞራል። ድምፅ በሚያገኝ ሰዓት ግን ራሱ automatically ይቆማል። ያንን ድምፅ እንትን ይላል፣ አያልፈውም ማለት ነው። ገባህ? እና ያንን ቴክኖሎጂ ተጠቅሜያለሁ።
ለምሳሌ አንድ ቦታ ላይ የተለያዩ ድምጾች ሊኖሩ ይችላሉ። የታለመለትን ሰው ንግግር የታለመለትን ሰው ድምፅ ብቻ እንዲወስድ ከብዙ ንግግሮች የታለመለትን ሰው ብቻ፣ ለምሳሌ ሶስት፣ አራት፣ አምስት ሰው ሊኖር ይችላል። ወይም ደግሞ በርካታ ሰዎች ያሉበት የገበያ ቦታ ሊሆን ይችላል። ከዛ አካባቢ አንድ የምንፈልገውን አይነት ድምፅ ለመውሰድ የሚያስችል ቴክኖሎጂ ያሰባችሁት ነገር አለ ወይ? አሁን እንደዛ ቢሆን የስለላ ተግባር ላይ እንደዚህ አይነት ነገር ሊያጋጥም ይችላል። So እሱም በማበልጸግ በኩልስ ምን?
አዎ፣ እሱን ደግሞ በሶፍትዌር ዙሪያ የሆነ ሰው እንዳልከው ያው አልጠቀስኩትም ረስቸው እንጂ አሁን እንደውም ትዝ አስባልከኝ። አንድ ሰው ድምፁን real የአንድን ሰው የተፈለገውን ሰውዬ ጠልፎ እንዲያመጣ እኔ በሶፍትዌሩ ዙሪያ አግዛቸዋለሁ ያለን ሰው አለ። በቀጣይ ያ ተስተካክሎ በደንብ የሚታይ ይሆናል ማለት ነው።
ኑሩ፣ እንግዲህ የኮምቦልቻ ላይ እንዳልከኝ የአምስት እና ስድስት ሰባት ትሆናላችሁ ይሄንን የዚህን ቴክኖሎጂ እየሰራችሁ ያላችሁት። So ምንድን ነው አሁን የሚያስፈልጋችሁ? በተለይ የስለላውንና የሁለቱ ችግር ፈቺ ናቸው ብዬ አምናለሁ። የትራፊክ አደጋ ለመቀነስ የሰራችሁትን ታሳቢ ባደረገ መልኩ እነዚህን ሶስት ቴክኖሎጂዎች፣ ለኢትዮጵያ ችግር ፈቺ የሆኑ ቴክኖሎጂዎች ወደ startup ከዛ ደግሞ ወደ ምርት ተገብቶ ችግር ፈቺ ደረጃ እንዲደርሱ የሚያስፈልጋችሁ ነገር ምንድን ነው? ምን ትፈልጋላችሁ?
ያው በመጀመሪያ የሚያስፈልገን ወርክሾፕ ነው። ከሰፈር ወጥተን real ሆኖ ወርክሾፕ ቢመሰረትና እቃዎች ቢሟሉ፣ ልጆቹም ደግሞ ከዚህ በላይ በተለያየ ነገር ቢዳብሩ፣ በቴክኖሎጂው እንዲዳብሩ እፈልጋለሁ። አሁን still ባለሁበት እኔ በተቻለ መጠን የ diagram እንደዚህ component እቃዎችን አስተምራቸዋለሁ። ስራቸው ምንድን ነው የሚለውን ባለኝ አቅም ኦንላይንም እንደዚሁ እያወረን፣ አንዳንድ ደግሞ እንደዚሁ ቀጥታ የሚያሳዩን ሰዎች አሉ። አሜሪካ ላይ ተቀማጭነታቸው እዛ ያሉ በቴክኖሎጂ የዳበረ እውቀት ያላቸው ሰዎች እንደዚሁ theoretical ትምህርትም practical ም ትምህርት እየሰጧቸው ነው እና በቀጣይ ወርክሾፕ ከፍተን develop ተደርጎ በደንብ በትክክል እንዲሰሩ ለማድረግ አስቤያለሁኝ። እና ቀጣይ እንዳልከው ወደ startup ሆኖ ወደ ምርት partnership ፈጥረን ከ investor ኦች ጋር በድሮኑ አሁን ዙሪያ ያናገረን ሰው አለ። ውጫዊ ነው፣ ኦማናዊ ነው እና በድሮኑ ዙሪያ እንሰራለን የሚያለን ሰው አለ። እና አሁን ተማሪ እንደመሆናችን መጠን more ግቢ ላይ ገብተን graduate አድርገን ከዛ በኋላ ነው የምናስበው። ምክንያቱም አሁን ተማሪ እንደመሆናችን መጠን ከትምህርት ጎን በጎን ነው እየሰራን ያለ ነው። ወደ ሌላ ሀገሮች ልንጠራ እንችላለን። ስለዚህ ትምህርታችንን ማቋረጥ ስለሌለብን summer ላይ ነው አሁን ያሰብነው። እንደ summer በደንብ የተለየ ነገር ይዘን እንመጣለን ብለን እናስባለን። አሁን ካለን ልጆቹም ካላቸው የጨዋታ ቦታ ትርፍ ሰዓታቸውን እዛ ላይ እየዋሉ ያሉት፣ እንደገና ደግሞ ጥናትም አለ። ያን ሁሉ challenge እየተቋቋሙ ከጨዋታ ተቆጥበው ለሀገራቸው እንዲሁ ለወገናቸው እየሰሩ ነው የሚገኙት እና በቀጣይ ይሄን አስበናል።
እነዛን አንተ በስር ካሉ ከ team ኦች አንተ ከፍ ያልክና እና አንተ more of ከነሱ የተሻለ ነገር እንዳለህ አምናለሁ። እና ያንን እውቀት፣ ያንን technical፣ ያንን mechanical የሆኑ ነገሮች ያለ እውቀት ከየት ነው ያገኘኸው? እንዴት ነው ያዳበርከው?
ያው እኔ የማዳብረው ብዙ ጊዜ ኦንላይኖችን እከታተላለሁኝ። እንዳልኩ በፊትም ጀምሮ እኔ ከጨዋታ ይልቅ ኢንተርኔት ቤት እየሄድኩኝ በማገኘው ሳንቲምን ኢንተርኔት ቤት አውል ነበር። የተለያዩ ቴክኖሎጂ ዓለም ላይ ምን ተሰራ፣ ስለ component ከፊዚክስ ትምህርት ቤት ባለፈ ኦንላይን ላይ በጣም እናደርጋለሁኝ። በደንብ ከፊዚክስ ዛሬ የተማርነውን እንደዚህ ባለኝ ትርፍ ሰዓት እየሄድኩኝ develop አደርግ ነበርና እየዳበረ እየዳበረ መጣ። እዚህ ላለሁበት ደረጃ የደረስኩት ራሴውን በራሴው ነው። ኦንላይን እንደዚሁ መምህራኖች፣ ፊዚክስ መምህር፣ በዚህ አጋጣሚ ጋሽ ማምን አመሰግናለሁ። ፊዚክስ መምህር በደንብ ረድቶኛል ብዬ አስባለሁ። በ component ደረጃ በደንብ እንዳውቅ የረዳኝ ነው እና ትምህርት ቤት ውስጥ የሆነ ሰዓት ዘጠነኛ ክፍል እንደገባሁኝ high school ላይ ማለት ነው ሚዲያዎች መጥተው ነበር አማራ ቲቪ እና እዛ ላይ ለ40ኛ ዓመት የሰራሁት የቴክኖሎጂ ፈጠራ ስራ ነበር። በወቅቱ የኮምቦልቻ high school ትምህርት ቤት 40ኛ ዓመቱን ያከብር ነበር።
ያከብር ነበርና እዛ ላይ የሰራኋቸው ፈጠራ ስራዎች ነበሩና በቃ ወርክሾፕ ተሰጠኝ። እዛው ፊዚክስ መምህር ሰጠኝ። እዛ ላይም እንደዚሁ team ኦችን አቋቁሜ ፈረሰ እንጂ የተለያዩ ተማሪዎችን ያቀፈ ክበቡን በቃ በትክክል እንዲሰራ እንደውም material እያስገዛሁኝ እዛም የጀመርኩት ስራ ነበርና እንደዛ እንደዛ እያለ እየዳበረ መጣና በህይወቴ ውጣ ውረድ ብዙ ጊዜ ቴክኖሎጂዎችን more ቴክኖሎጂ ፊልም እንኳን even ፊልም ሳይ ብዙ ጊዜ የሮቦቲክስ እንደዚህ አይነት ነገሮች ቴክኖሎጂ ላይ የዳበሩ ነገሮችን ነው የማየውና ራሴውን በራሴው እየዳበርኩ መጣ።
በእነዚህ የሰራሃቸውን የፈጠራ ስራዎች ተከትሎ ከልጅነት ጀምሮ አሁን እስካለበት ደረጃ ድረስ የተለያዩ እውቅናዎች እንደተሰጡ፣ ሰርተፊኬቶች እንደተቀበልክ፣ አንዳንድ ድጋፎችንም እንዳገኘ አውቃለሁ። እና ምን ምን እውቅናዎችን ተቀብለሃል በእነዚህ ስራዎች?
የተለያዩ ምስክር ወረቀት ክልል ሲሄድ እንደዚሁ የተለያዩ ምስክር ወረቀት ተሰጥቶኛል። ብልሞን ኢትዮጵያ፣ እዚህም አዲስ አበባ ደግሞ National Fair Science ክልሉ ወክዬ እንደዚሁ የተለያዩ ምስክር ወረቀቶችን አግኝቻለሁ።
እንግዲህ viral ከሆነው ነገር አንዱ ይሄ አሁን የቅርቡ የስለላ እንትኑ አንዱ ነው። እና ያ ሲሰማ ከመንግስት አካላት የተሰጠ ግብረ መልስ ምንድን ነው? ምን አሉ? ለማነጋገር ጥረት አድርገዋል ወይ? እስኪ እሱ።
አዎ፣ በእርግጥ የኢፌዴሪ ኢንሳ ሚኒስተር የሆኑት ክቡር ዶክተር ሹመት ግዛው እና ቶሎ እኔ ጋ በቃ በዚህ ጉዳይ አግዝሃለሁ እንደ ተቋምም እንደ ግልም ብለውኝ አሁን በቅርቡ እሳቸው ጋር የምገናኝበት ፕሮግራም አለኝ። እንደዚሁ ደግሞ በኮምቦልቻ ከተማ አስተዳደር ከንቲባው እንደዚሁ የሚመለከታቸው አካሎች ጽፈውልኛል። እነሱም ጋር communicate እያደረኩ እገኛለሁ።
እንመለስና ገና ከልጅነት ጀምረህ እዚህ ስራ እንደዚህ አይነት ስራዎችን ለመስራት passionate እንደሆንክ ነግረኸኛል። እና ቤተሰብ አካባቢስ ያለው ድጋፍ እንዴት ነው? ያለው comment እንዴት ነው? እሱን ንገረኝ እስኪ።
ያው ብዙ ጊዜ እንደዚህ አይነት ነገር ሲጀምር ምንድነው ቤት መትኮርኮር፣ አንተ ምን ይሰራልሃል፣ ኤሌክትሪክ ይይዝሃል የሚሉ challenge ያ ከመጨነቅ ከኔ ከማሰብ ጭምር ነው። እና ውድድሮችን ስሳተፍ መጀመሪያ አምስተኛ ክፍል ላይ ስሳተፍ ከዛ በፊት ስሰራ እና ስሳተፍ ያለው በጣም ልዩነት አለ ቤተሰብ ውስጥ ያለው አመለካከት። እና ውድድሮችን ስሳተፍ እንደዚሁ ሰርቲፊኬቶችን ሳመጣ ከዛ በኋላ በቃ ይሄን ነገርማ ግፋበት እንደዚህ አይነት ነገር አለ። እና እንደዚሁ ደግሞ የእናቴ ወንድም አለ ሰይድ የሚባል፣ እሱ በደንብ እንድገፋ ይፈልጋል። እዚህ ላይ ትምህርቴንም እንትን እንዳልል ሁለቱ ላይ በደንብ ያግዘኝ ነበርና ቤተሰብ ላይ ያለው አመለካከት ከጊዜ ወደ ጊዜ በጣም እየጨመረ አሁን ላይ ደግሞ በደንብ እንድሰራም ይፈልጋሉ። በደንብ እንድገፋበትና ከተለያዩ ነገሮችን ጠብቀውኛል። ከተለያዩ አልባሌ ቦታዎች፣ ከመጥፎ ጓደኞች እንደዚሁ ተቆጥቤ የተለያዩ ሰዎች ቤተሰብ ውስጥ በጣም ተጽዕኖ አለ። በቃ በደንብ እንድሰራና እንዳልኩ የተለያዩ ውድድሮችን በተለይ እዚህ አዲስ አበባ መጥቼ ብልሞን ሳይንስና ቴክኖሎጂ ሚኒስቴር ወርክሾፕ ተሰጥቶኝ ስሰራ ከዛ በኋላ የሰው የአካባቢውን ሰውም ጭምር እገዛ አድርጎልኛል። እና እዚህ ለደረስኩበት ዋነኛ እንትኑ የቤተሰብ የእናቴና የአጎቴ ጥረት ነው።
ብዙ ጊዜ እንደዚህ አይነት ሙከራዎች ስታደርግ ከትንሹ እንኳን ብንነሳ ቤት ላይ ባገኛቸው እቃዎች ስትሞክር የሚበላሹ ነገሮች ይኖራሉ፣ የምታበላሻቸው ነገሮች ይኖራሉ። ከፍ እያልክ አሁን ደግሞ ከፍ ባለው ሙከራዎች ደግሞ የምትሳሳታቸው ነገሮች ይኖራሉ። እና ከብዙ ሙከራ በኋላ ነው አሁን የታየው የስለላውም የአንበጣውም የትራፊክ ችግር ፈቺ የሆነውም ውጤቶች እንደዛ አስባለሁ። እና እነዛን ነገሮች እነዛን አጋጣሚ የገጠመህ ገጠመኝ የለም ወይ? በማበላሸት አንተ ላይ የደረሰብህ አደጋ ነገርም የለም ወይ? እስኪ እሱ ንገረኝ እስኪ።
ከተበላሸው እንሞክር። ቤት ውስጥ ያለውን ቴፕ በቃ damage አድርጌያለሁኝ። እንደዚህ ዲናሞ አወጣለሁ ብዬ በፊት አስታውሳለሁኝ እና እንደዚሁ ዲቪዲ አበላሽቻለሁ። ሙሉ ዲቪዲ አሁን ተበላሽቶ በቃ ቤት አለ already አሁን ዲቪዲ ቀርቷል። ያን ሁሉ አበላሽቻለሁ። ሞተሩን አውጥቼ አንዳንድ ጊዜ ህፃን ሆነህ የሆነ ነገር ሲፎር ደስ ይልሃል። የሆነ ነገር የሚፎር ነገር ማንም ህፃን የሚጠላ የለም። እና ያን ነገር እንትን እላለሁ ብዬ ብዙ ነገር አበላሽቻለሁ። Even TV ራሱ የድሮ ቲቪ አበላሽቻለሁኝ። እና TV transmitter እሰራለሁ ብዬ በወቅቱ FM transmitter ሰርቼ ነበር 2008 ላይ ስምንተኛ ክፍል እንደነበርኩኝ።
የማህበረሰብ አቀፍ የ mini media ነበር ትምህርት ቤትና ያንን እንትን የሚል መጽሔት ላይ ወጥቶ ነበር የሆነ ሰዓት። እና የ FM transmitter ሰርቼ እዛ አካባቢ ያሉ ሱቆችን የተለያዩ ሙዚቃዎችን ጋብዛቸው ነበር። የተማሪ ፕሮግራም እናዘጋጅበት ነበር። ከዛ በኋላ ደግሞ TV transmitter እሰራለሁ ብዬ ቤት የተቀመጠ ቴሌቪዥን ነበርና የድሮ ቴሌቪዥን ያንን ሁሉ ሰባብሬ ያለሁኝ እና ብዙ እቃዎችን አበላሽቻለሁ። ምክንያቱም እቃ ስለማላገኝ ኤሌክትሮኒክስ እቃዎችን በማበላሸት ብዙ ነገር እንትን ብያለሁ።
የስለላውን ድሮን በምትሰራበት ሰዓት የገጠመህ ገጠመኝ አለ ወይ? የገጠመህ ነገር አለ? አደጋም ሊሆን ይችላል አንዳንዴ እሱ።
አዎ፣ ከዛም በፊት ነው፣ ከስለላ በፊት የተለያዩ መበየጃ አቃጥሎኝ ያውቃል። Even ኤሌክትሪክ ራሱ ይዞኝ ያውቃል። እና ብዙ እንትኖች አሉ ስበይድ ብቻ ብዙ side effect ያጋጥመሃል። ብዙ መጠንቀቅ አለብህ። ፈጠራ ስራ ስትሰራ በተለይ ኤሌክትሪክ ጋር relation ስላለ፣ ግንኙነት ስላለ እንዳይዝህ መጠንቀቅ አለብህ። የተላጠ ሽቦቹ ማስተካከል አለ። አንዳንድ ጊዜም ደግሞ የሆነ ነገር ስሞክር የሚፈነዳብህ ነገር የለ። Even አንዴ ምን አጋጠመኝ መሰለህ? Capacitor የሚባል አለ እና capacitor እየበየርኩኝ plus እና minus ኡን አለያይቼው ፈንድቷል። በደንብ ነው የጮኸው፣ ሰፈር በቃ ቅውጥ ነው ያለው እና እነዛ ነገሮች ሁሉ አደጋ ደርሰዋል። እና ግን አስከፊ አደጋ ብዬ የማስበው ኤሌክትሪክ የያዘ ቀን ነው። በህይወቴ ሶስት አካባቢ ጊዜ ኤሌክትሪክ እንትን ብሎኛል እና ህፃን እንዳለሁ እንደነበርኩና ብዙ challenge ኦችን አልፌያለሁ ለማለት ነው። እና ፈጠራ ላይ በጣም ጥንቃቄ ያስፈልጋል።
እንዳልከኝ እነዚህ አሁን ህይወት እስከ ማጣት የሚያደርስ የኤሌክትሪክ መያዝ ደረጃ ያን ሁሉ risk ወስደህ በኋላ ላይ ደግሞ ውጤቱን ስታይ፣ ለምሳሌ አሁን ይሄ የስለላውን ድሮን መጨረሻ ላይ 1 ኪሎ ሜትር ድረስ ሄዶ የምትፈልገውን ድምፅ ይዞ መጥቶ ስታይ፣ የአንበጣ የሚያባርር ኬሚካል የሚረጭ ድሮን ያደርሶ የማህበረሰቡን ችግር ሲፈታ፣ የትራፊክ አደጋን በተወሰነ መልኩ የሚቀርፍ ቴክኖሎጂ ሰርተህ ስታይ፣ መጨረሻ ውጤቱን ስትመለከት የሚሰማ ስሜት ምንድን ነው?
በጣም ጥሩ ነው። የፈጠራ በጣም ደስ የሚያስብልህ ምንድን ነው? ከሁሉም ነገር ፋይናንስም ገንዘብም አይደለም፣ ውጤት ላይ ስትደርስ ነው። በቃ ያ ነገር ተሳክቶልህ ስትሰራ። እኔ አሁን አንድ ባህሪ ያለኝ የሆነ ነገርን ጀምሬ even የማድርበት ሁሉ አለ። በቃ አሁን ያንበጣውን ስሰራው ወዲያውን ለመድረስ ፈጥኖ ደራሽ ለመሆን ሌሊቱም ቀንም ብዬ ነው የሰራሁት። በደንብ ማለት ነው። በቃ ብዙ ወጪ አውጥቻለሁ በግሌ። ለዛ glue እንደዚህ lead የሚባሉ እንትኖች አሉ። እነዛን ነገሮች ሁሉ በግሌ ገዝቼ ሌሊቱን ሙሉ በመስራት ነው እንትን ያልኩትና አንዴ እንደው ምን ገጠመኝ መሰለህ? 40ኛ ዓመት የ high school ትምህርት ቤት እየተከበረ ኮምቦልቻ በቃ ነገ የምታሳየው የፈጠራ ስራ ይዘህ መምጣት አለብህ አሉኝ። ድንገት ነው የነገሩኝ ከ2 ቀን በፊት። Still ትምህርት ቤት ሁሉ አድሬ ወርክሾፕ ከጓደኞቼ ጋር አድረን ነው የሰራነው። በመሬት ላይ እየሄደ የተለያዩ ድምፆችን የሚያመጣ ነበር። እንደዚሁ ብዙ ጊዜ የሆነ military አካባቢ ላይ መስራት ደስ ይለኛል እና ለዛ ነው እና በእግር የሚሄድ ነበር እና ያንን 3 ቀን ሙሉ ሳናድር ማለት ነው። እንደውም 40ኛ ዓመቱ ላይ በቃ እንቅልፍ እየወሰደን ሁሉ ለሰው ለማሳየት እና ያን ሁሉ risk አልፈናል። እና መሬት ላይ እየሄደ የተለያዩ ድምፆችን የሚያመጣ በ remote control የሚሄድ መኪና ነበር እና በእግር እና የተለያዩ ድምፆችን ያመጣል። በጣም mini ነው። እንደ ሀዲድ ነው የሰራለት። አቀበትም ቁልቁለትም እንደዚህ ያው sample እንደመሆኑ መጠን በጣም ይሄዳል እና የተለያዩ ድምፆችን ያመጣል፣ ይሽከረከራል፣ rotate ያደርጋል ከላይ ድምፁን የሚሽከረከረው። ያ ግን ህፃንነትም የዛን ጊዜ ያው እንትን ስላለ አማካሪም እንደዚሁ የለኝም ነበር። የተለያዩ ሰዎችም እንትን አለልም ነበርና በተሻለ መጠን ድምፅ ሰብስቦልናል። እዛ ላይ አሳይተናል። እንደውም ኢቢሲ ላይም አውጥተነዋል በጊዜው ኢትዮጵያ ቴሌቪዥን ላይ ማለት ነው። እና እንደዛ ነው።
እያጠቃለልን እንምጣና እስካሁን ከልጅነት ጀምሮ በዚህ የምትላቸው፣ የተሳተፍክባቸው፣ የምትኮራባቸው የፈጠራ ውጤቶች ምን ምንድን ናቸው?
የትራፊክ ማታ የትራፊክ አደጋ የሚደርሰውን እንደዚህ የ military drone፣ እንደዚሁ በፀሐይ የሚሰራ ስቶቭ፣ ፍሪጅ፣ ብቻ ብዙዎቹ መጥቀስ ይቻላል። እስካሁን ወደ 35 አካባቢ የፈጠራ ስራዎችን ሰርቻለሁ ከትንሽ እስከ ትልቅ በሚባል ደረጃ። እና እንደዚሁ ደግሞ ውሃ ሲጠማቸው እንደ team የሰራ ነው ነበር። ኮምቦልቻ ትሪዮ የሚባል እዚህ አዲስ አበባ ብልሞን ያሳየ ነው። And ሳይንስና ቴክኖሎጂ ሚኒስቴር መስሪያ ቤት develop ያደረግነው ስራ ነበር። እጽዋቶች ብዙ ጊዜ ውሃ ሲጠማቸው አይናገሩም እንደ ሰው፣ አንተ ነህ ራስህ እንትን የምትለው እና ፓምፕ ገጥመላቸው automatic sensor ተገጥሞላቸው ልክ ውሃ በሚያጡ ሰዓት አውቶማቲክ ውሃ ፓምፑ ውሃ ያደርግላቸዋል። እና ያ ቴክኖሎጂ በጣም እኮረበታለሁ። ምክንያቱም ኢትዮጵያ ውስጥ ብዙ ጊዜ ፎቅ ውስጥ እዚህ ህንፃ እዚህ ራሱ ቀረጻ ውስጥ ያለ አለ ይታየኛል፣ አትክልት እጽዋቶች እና እነዚህን አሁን ራስህ ነህ ዞረህ ብዙ ጊዜ የምታጠጣው። ውሃ ካላገኙ ደግሞ ህይወታቸው ስለሆነ ያው ይደርቁብሃል እና ያንን የሚቀርፍ ቴክኖሎጂ ያ ስራ በጣም እስካሁን ድረስ ይገርመኛል እና እንደዚህ ነው።
እናጠቃልለውና ኑሩ፣ እንደ ግለሰብም እንደ አሁን እንዳላችሁት ሰባታችሁ team ም ከአካባቢያችሁ የመንግስት አካል፣ ከማህበረሰቡ እንዲሁም ደግሞ ይህን ዝግጅት ከሚመለከቱ ቀና ኢትዮጵያውያን ምን እንዲደረግላችሁ ትፈልጋላችሁ? የምትሰሩት ስራ ውጤታማ ሆኖ እናንተም ተጠቃሚ ሆናችሁ ሀገራችሁ ኢትዮጵያ የምትጠቀምበት ደረጃ ላይ እንድንደርስ እኛም ከእናንተ ጥረት የምንጠቀም እንድንሆን ምን ድጋፍ ትሻላችሁ?
እኛ ድጋፍ የምንፈልገው more ከሁሉም በላይ የ material support ነው። Material የምንፈልጋቸው ብዙ material ብዙ ስራዎችን እናስባለን። ዲዛይን ያደረግናቸው proposal ያደረግናቸው አሉ። ችግር ፈቺ ስራዎችን ሀገራችንን የሚለውጡ የማህበረሰቡ ችግር የሚፈቱ ግን material አናገኝም። እንዳልኩ ብዙ ጊዜ ከወዳደቁ ነገሮች ነው። ያ ደግሞ በጣም ዘላቂነት አይኖረውም። More የሚሆነው የምንፈልጋቸው እቃዎች አግኝተን እና ስራዎችን አሳይተን ከማሳየትን ባለፈ ደግሞ ወደ ምርት ተቀይረው አካባቢያችንን እንዲሁም ሀገራችንን ኢትዮጵያን ተጠቃሚ ማድረግ ነው ዋነኛ ዓላማን እንጂ ከዚህ ሁሉ ከ35 የፈጠራ ስራ አንድ ወደ ምርት ቢገባ ኢትዮጵያን ተቀያሪ ያደርጋል ይቀይራል ብዬ አስባለሁ። ምክንያቱም ብዙ መስራት ሳይሆን አንዱ ላይ ትኩረት አድርገን ወደ ፋብሪካ መቀየር፣ ወደ fabricate እና ግለሰቦች በዚህ አጋጣሚ ይህን የሚመለከቱ የምናገረው ምንድን ነው፣ በ material እንዲሁም በፋይናንስ support እንዲያደርጉን እንፈልጋለን። እኛም ማግኘት ከፈለጉ ደግሞ ኦንላይን ላይ ኑሩ Innovation Team ወይም ኑሩ ጀማል በሚለው የማህበራዊ ድረገጻችን ላይ እዛ ላይ inbox ሊጽፉልን ይችላሉ።
የመጨረሻ ጥያቄ ላድርገውና ኑሩ፣ እንደማየህ እናንተም ከአንተ ጋር አብረው እንደሚሰሩት ታዳጊዎች ከፍ ሲሉም ደግሞ ወጣቶች ናችሁና ለሀገራችን ወጣቶች፣ ለሀገራችን ታዳጊዎች የምታስተላልፈው፣ አንተን ለመሰሉ ወጣቶች የምታስተላልፈው መልእክት ምንድን ነው?
ያው ብዙ ጊዜ ወጣትነት በጣም fire የሆነ ኤጅ ነው። ብዙ ጊዜ ኢትዮጵያ ውስጥ እንደምናየው በተለይ እኛ አካባቢ በምኖርበት ወጣቶች በተለያዩ ቦታዎች ነው የሚያሳልፉት። ስሙ መጥቀስም ባልፈልግም ብዙ ቦታ ላይ ነው የሚያሳልፉት እና creative ሁኑ። ስራ ከመንግስት ብቻ ከተቀጣሪ መቅጠር አይነት ነገር አስተሳሰብ እንትን በሉና ጊዜያችሁን በአግባቡ ተጠቀሙበት። ትምህርታችሁን focus አድርጉ። አልባሌ ቦታ ሳትውሉ አምላክ በሰጣችሁ ፈጣሪ በሰጣችሁ talent ላይ በጣም ገፍታችሁ ሀገራችሁን እንዲሁም ራሳችሁን የምትጠቅሙበት ነገር ስሩ እላለሁኝ።
በጣም እናመሰግናለን ኑሩ። የሰራሃቸው የፈጠራ ስራዎች አድገው አብበው ለአንተም ለቲምህም እንዲሁም ደግሞ ለእኛም እንደ ሀገር የሚተርፍ እንዲሆኑ እመኛለሁ። በጣም አመሰግናለሁ።
እኔም እንግዳ አድርጋችሁ እዚህ ስለጋበዛችሁኝ ከልብ አመሰግናለሁ። እንደ team ም ከልብ አመሰግናለሁ።